2024 ጀርመን በቀጣይ ሳምንት ወይም በዚህ ሳምንት መጨረሻ በይፋ ይጀመራል።
አርብ
በዓለም ላይ በትልቁ ተወዳጅ የሆነው የአውሮፓ ዋንጫ እንግሊዝ እንደ ቡድን፣ እንግሊዝ እንደ ግለሰብ፣ እንግሊዝ በዓለም ላይ ባላት እግር ኳሳዊ ተጽዕኖ ብሔራዊ ቡድኗ ስር የሰደደ ውበት፣ ስር የሰደደ ጥንካሬ፣ ለዋንጫ በአንደኛ ደረጃ ተገማች ያለመሆኗ ሚስጥር ብዙ ስፖርቱን እግር ኳሱን ጠለቅ ብሎ የሚያውቁ ሰዎች የሚስማሙበት የስነልቦና ችግር ያለባት፣ የአሰልጣኝ ጥራት የሚጎልባት፣ ተጫዋቾቹ በትላልቅ ውድድሮች በሚጠበቁት ልክ ያለመገኘት፣ በዓለም ላይ ስመጥር ሆነው ጄራርድና ላምፓርድ፣ ስኮልስ የሚመሩት የመሃል ክፍል፣ ቴሪ፣ ካምቤልና ሪዮ ፈርዲናንድ፣ ኔቭልና አሽሊ ኮል የሚመሩበት የተከላካይ መስመር፣ ከፊት ለፊት የምታውቋቸው እነዛ በሙሉ ከዋክብት የያዘች ቡድን፣ በቀኝ ክንፍ ቤካምን የያዘች ቡድን እነዛን ከዋክብት ይዛም በዓለም ላይ ስጋትም አስፈሪ መሆን አልቻለችም። ዘንድሮ የኔና የፓቻ የጋራ ጥያቄ አለ። እንግሊዝ ከዚህ በፊት በአገር በቀል ተጫዋቾች ወይም ደግሞ በሊጉ በገነኑ፣ በሊጉ የተወደዱ፣ በሊጉ የተላመዱ ተጫዋቾችን በመምረጥ በአውሮፓና በዓለም ዋንጫ ትሳተፋለች። ዘንድሮ የሚገርም አጋጣሚ አለ። የእንግሊዝ የዓመቱ ኮከብ ተጫዋች ፎደን የብሔራዊ ቡድኑ አባል ነው። የስፔን የላሊጋው ኮከብ ተጫዋች ጁዲ ቤሊንግሃም የክለቡ አባል ነው። ሃሪ ኬን በቡንደስሊጋው ከፍተኛ ግብ አስቆጣሪ በመሆን ውድድር ዓመቱን የጨረሰው እንግሊዝ squad ውስጥ ነው ያለው። የእንግሊዝ ወጣቶች የዓመቱ ምርጥ ተጫዋች ፓልመር በክለብ ውስጥ ነው። አርሴናል ዓመቱን ሙሉ ባሳየው ድንቅ ብቃቱ ከኦዲጋርድ እኩል በደጋፊዎችም በጸሐፊያንም የተወደሰው ሳካ በቡድን ውስጥ ነው። የማንቸስተር ዩናይትድ የዘንድሮ ፈርጥ፣ አዲስ የፈለቀ የአልማዝ ምንጭ ተብሎ የሚወደሰው፣ ኳስም የሚያውቅ፣ በመንጠቅም dribble በማድረግም አክሮ በመምታትም ቆርጦ በማግባትም ዝናን ያገኘው ማይኑ እንግሊዝ ውስጥ ነው። በቅርብ ጊዜያት ውስጥ በ cross ኡ፣ በ pass ኡ፣ በተለይ ደግሞ ተከላካይ አጥቂ እግር ላይ ኳስ በማስቀመጥ የሚወደሰው አርኖልድ እንግሊዝ ውስጥ ነው። ይህንን ሁሉ ስብስብ የያዘች እንግሊዝ ለዋንጫ እንዴት አትገመትም? ይህን ጉዳይ እናነሳለን። በሀገራችን ውስጥ አንዳንድ የእንግሊዝ ደጋፊዎች ብሔራዊ ቡድኑን ከመደገፍ ጎን ለጎን አንዳንዴ እንደ እውቀት፣ እንደ አርቆ ሀሳቢነት፣ እንደ አስተዋይነት ራሳቸውን የሚቆጥሩ አሉ። እንግሊዝን መደገፍ አርጀንቲናም፣ ብራዚልም፣ ቡርኪና ፋሶንም ቢደገፍ ሰው የሚወደውን ቡድን አንስቶ በዓመቱ ውድድር ላይ ድጋፉን እያሳየ ይዝናናል። እንግሊዝ ብሔራዊ ቡድኑን ለመደገፍ እውቀትም መራቀቅም በጣም ጥበብና ክህሎትም መላበስም አይጠይቅም። የሚያውቁትን ቅዳሜና እሁድ የሚያዩትን ተጫዋቾች በእነሱ ተሰልቦ አውሮፓ ዋንጫ ላይ መደገፍ ብቻ ነው። አንድን ቡድን የደገፍንበትን ጉዳይ ለማብራራት አንድም ማህበራዊ ግዴታ የለብንም፣ ሁለተኛ ማህበራዊ ውልም የለንም። የምንደግፈውን ቡድን እንደግፋለን። እኔ ሰርቢያን ደግፌያለሁ፣ ስፔንንም አርጀንቲናንም ደግፌያለሁ። በአንደኛ ደረጃ ቡርኪና ፋሶን ብደግፍ ለምን ደገፍክ፣ እንዴት ደገፍክ የሚለው ማብራሪያ የሚያስጠይቅ አይደለም። እንግሊዝ ግን ከጋዜጠኞቹ ተነስቶ ማብራሪያን በመስጠት፣ ከጋዜጠኞቹ ተነስቶ የቡድኑን ከፍታ ማብራራት ተገቢ አይደለም። ማንም ለማንም የማብራራትም የመጠየቅም መብት የለውም። ምክንያቱም ለውድድሩ ከቀረቡ ቡድኖች መሃል እንደ ቡፌ የመረጡትን አንስቶ መመገብ እንደሚችል አንድ በጣዕሙ ልክ ከማዱ የሚቋደስ ሰው ለምን እንደመረጠ የማብራራት ግዴታ እንደሌለበት ሁሉ የእንግሊዝ ደጋፊዎችም በሀገራችንም አውሮፓ ያሉትም የማብራራት ግዴታ የላችሁም። ዋንጫ ግን ያልበላችበትን ምክንያት ስትጠየቁ ለመመለስ፣ ዋንጫ ስትበላም ምክንያታችሁን ለማብራራት የስፖርቱ ግንዛቤ ካለ ውይይቱን ያጣፍጣል፣ ውይይቱን ያዳብራል። ነገር ግን እንግሊዝን አለመደገፍ እንደ ኩነኔ፣ ጁዲ ቤሊንግሃም የበለጠ በስፔን ውስጥ የገነንበትን ሚስጥር ለማጉላት dribble የሚያበዛ፣ መንጠቅ የሚገደድ፣ መስጠት የሚገደድ፣ በላሊጋ ውስጥ እንደሱ አይነት ጫና ያለበት ተጫዋች የለም ብሎ መተንተን ተገቢ አይደለም። ስንት እልፍ አላፍ ድንቅ ተጫዋቾችን ያየንበት ላሊጋ ነው። በወደቀ፣ በከሰረ፣ በነተበ፣ ተወዳዳሪዎቹ በሾቁበት ሊግ ውስጥ ቤሊንግሃምና ቪኒሺየስን ስለመጉላታቸው መተንተን ተገቢ አይመስለንም። ነገር ግን እንግሊዝ በእንግሊዝ ኮከብ ተጫዋች፣ የእንግሊዝ ወጣት ኮከብ ተጫዋች፣ የላሊጋው ኮከብ ተጫዋች፣ የቡንደስሊጋው ኮከብ ግብ አግቢ በሙሉ በተሰበሰቡበት ዋንጫ ማታገኘው ለምንድን ነው? ምርጫዋን መነሻ፣ የተጫዋቾችን ጥራት መዳረሻ፣ እንዲሁም ለእኔና ለፓቻ ውይይታችን ማጣቀሻ አድርገን እንግሊዝን አነሳን። እነዚህ ስድስትና ሰባት ከበረኛው ጀምሮ፣ ከስቶንስ ጀምሮ፣ ከሾው ቀጥሎ እንግሊዝ እነ ራይስን ይዛ ዋንጫ ባታገኝም ጥሩ ተፎካካሪ ለመሆኗ ደጋፊዎቻቸው በአይስላንድ በመሸነፏ የሰጡት ተቃውሞ፣ ያሳዩት ተቃርኖ ተገቢ አይደለም። ማን መሄድ ማን መቅረት አለበት የሚለውን አንስተን እንጥላለን። ውድ የተከበራችሁ አድማጮቻችን፣ ሃሪ ኬን ጀርመን ውስጥ፣ ፓልመርና ፎደን እንግሊዝ ውስጥ፣ ቤሊንግሃም ማድሪድ ውስጥ ያደረጉትን ነገር በጥቂቱ ካደረጉ የአውሮፓ ዋንጫን በታሪኳ ዘለቅ ገፋ እንዲሁም ደግሞ ካደላቸው ዋንጫውን የማንሳት አቅም አላቸው እንላለን። እኔ በግሌ ጣሊያን፣ ጀርመን፣ ኒዘርላንድ፣ ፖርቱጋል ተገማች እንደሆኑ ሁሉ እንግሊዝም በቁጥር አንድ ከሚገመቱት ውስጥ ለእኔ ግንባር ቀደሟ ነች። ነገር ግን ማንን ጥለው ማንን ይዘው ሄዱ? በዚህ ጉዳይ ላይ ባጭሩ እናወራለን። ከዋክብቱ የሞሉባት እንግሊዝ ለዋንጫ ያላት ግምት በእንግሊዝ ጋዜጦች ግንባር ቀደም፣ በአውሮፓ ጋዜጦች ከስነልቦናዋና የነ ፈረንሳይን አቅምና ጥንካሬ፣ ከዋንጫ ጋር ያላቸውን የቅርብ ተዛምዶ፣ የስፔኖችን የጨዋታ ክህሎት፣ ለዋንጫው ደግሞ ቤተኛ የመሆናቸው ሚስጥር ይዘው ከክሮሺያ በታችም ግምት እየሰጡ እንግሊዝን
በተለይ አይስላንድን ጨዋታ
በአይስላንድ ዊምብሌ ላይ 1-0 መሸነፏ ተቃውሞን ስቴዲየሙን ጥሎ ከመውጣት ጀምሮ ሳውዝጌት ላይ ተቃርኗቸውን አሳይተዋል። እንግሊዝ ምን ይገጥማት ይሆን? ጥላ ሄደችው ያልመረጠችውን ተጫዋቾች አንስተን የነዚህን የአምስት ስድስት ከዋክብት ተጽዕኖን ጭምር ለአጭር ደቂቃ እናወራለን። እናንተ አብራችሁን ቆዩ። ፕሮግራማችንን like፣ share እና subscribe አድርጉን። እንግዲህ ለተወሰኑት ቀናት ደግሞ እኔ ከጤና ሕክምና ጋር ታቅቤ ትንሽ ሰንብቼ እመጣለሁ። ከፓቻ ጋር የምትቆዩ ይሆናል። ወዲያው ከተሻለኝ ደግሞ ከምወደው የእግር ኳስ ስፖርት ትንታኔና ውይይት መራቅ አልችልምና ተመልሼ እመጣለሁ። ፓቻ እንደምን አለ? ፎደን፣ ቤሊንግሃም፣ ኬን፣ ፓልመር እና ሳካ ያሉበት ቡድን፣ ማይኑ፣ አርኖልድ፣ ራይስ፣ ስቶንስ፣ ሾው ያሉበት ቡድን ያንተ ግምትና አስተያየት ምን ይመስላል?
እሺ፣ እንደምን ቆያችሁ አድማጮቻችን። የእንግሊዝ ብሔራዊ ቡድን አባ በኦፕታ ስታቲክስ ተጫዋቾች በሊጋቸው ላይ ባሳዩት ብቃት ተለክቶ ከሌሎች ክለብ ብሔራዊ ቡድኖች ጋር ተነጻጽሮ 33.3 በማምጣት የዩሮ 2024 ዋንጫ ያነሳሉ የሚል ግምት ተሰጥቷቸዋል። በአንደኝነት ከእንግሊዝ እኩል ማምጣት የቻለው ፈረንሳይ ነው። በተወሰነ ልዩነት ነው ሁለተኛ በመሆን። ነገር ግን እንደ ስብስብና እንደ አስተሳሰብ፣ እንደ አጨዋወት quality፣ ሜዳ ውስጥ ባለው እንቅስቃሴ ተጫዋቾች በግል ብቃታቸው ክለባቸው ውስጥ የሚፈጥሩት ልዩነትን በብሔራዊ ቡድን ውስጥ የመድገም አቅም አላቸው ወይ? እሱ ውድድሩ ሲጀምር የምናየው ነው። ግን እኔ በግሌ አሰልጣኙ ላይ ባለኝ ቅሬታና የአጨዋወት መንገድ መነሻ በማድረግ የእንግሊዝ የዋንጫ ተስፋና ጉዞ በአሰልጣኙ የታክቲካዊ አስተሳሰብ ላይ መሰረት ስለሆነ ብዙም ውጤታማ አሁንም ትሆናለች ብዬ አላስብም። ልትሆን ትችላለች፣ ዋንጫውን ሊያሸንፉ ይችላሉ። ነገር ግን እኔ በሳውዝጌት ላይ ያለኝ እምነት ቢያንስ የፖርቱጋል፣ የነ ስፔን ያክል በዚህ ውድድር ላይ አስፈሪነቷ እንደ ስብስቡ አይደለም። ካጨዋወቱ አንጻር ስናይ አሁን አባ የምናስታውሰው የስፔን እግር ኳስ በአንዴ ከፍ ባለበት ወቅት፣ በተነሱበት ወቅት አራጎኔዝ የጣሉትን መሰረት እነ ዴልቦስኬ ሲያስቀጥሉ የጋርዲዮላ ሊግ ላይ ያለው ያጨዋወት መንገድ እስከ ብሔራዊ ቡድን ዘለቀ። ስኬታማ ሆነ። የስፔን ብሔራዊ ቡድን ዓለም ዋንጫን፣ አውሮፓ ዋንጫን በ back to back በማግኘት፣ የዓለም ዋንጫ በማንሳት የዓለምን እግር ኳስ በዛን ወቅት ተቆጣጠሩ። ጀርመን የስፔንን አስተሳሰብ ባጨዋወትና በታዳጊዎች ላይ መሰረት ያደረገ ወጣቶችን ለብሔራዊ ቡድን ለማብቃት ከስር መሰረት ሰራች። ኮንፈረንስ ሊግ፣ ኮንፈረንስ ካፕ፣ የአሸናፊዎች አሸናፊ፣ ከዛን ዓለም ዋንጫን አሸነፈች። የወጣቶችን ዓለም ዋንጫ አሸነፈች። በሶስት generation ነው አባ ያን ወቅት ከ2004፣ 2014፣ 15፣ 16 ማሸነፍ የቻለችው።
እንግሊዝም እኮ በነ ፎደን፣ በነ ያ የሊቨርፑል ልጅ ማነው ሼፊልድ ያለው?
ብሩስተን፣ በነ ሶላንኬ ምናምን የመጣው። ነገር ግን አባ አሁን እኮ ልመጣ መሰረት የሀሳቡ ከሊጉ ስታንዳርድ ጋር፣ ከሊጉ አጨዋወት ጋር የቀጠለ የዘለቀ ስላልሆነ አይተህ ከሆነ እሺ ፔፕ በየሄደበት ሊግ የዛ ሊግ ተጽዕኖ ብሔራዊ ቡድኑን አሸናፊ ሲያደርግ አይተናል።
ቀጣይነት ስለሌለው።
ለምን እንግሊዝ አልሆነችም? ይሄ አባ እነሱ ውስጥ ያለው
ዘንድሮ ትሆናለች እኮ ነው የምልህ።
ዘንድሮ እኔ እንደው አባ የዘንድሮው ለሳውዝጌት ከሱ quality እና የተጫዋቾች ስብስብ አይመጣጠንም ነው የምለው አባ።
ምንድን ነው መሰለህ፣
ሳውዝጌት እነዚህ quality ያላቸውን ተጫዋቾች ይዞ ሄዶ አባ አንድ tournament
አሁን የምናየው ይሆናል። ለመሰለህ ስለሱ ለመከራከር በሚድልስብሮ 14 13 ከዛ በኋላ ወረደ።
ወረደ።
ኮምፓኒ ወርዶ ጀርመን ቀጥረዋለች። እኔ አሰልጣኙ ያለው ደረጃ እንግሊዞች ብዙ እቃወማለሁ። እኔ ሳውዝጌት በመመረጡ በፊት ሳውዝጌት እና ውድጌት በሰሩ ነው የምለው። ሁለቱ ኳስ ይዞ የሚጫወቱ የሳውዝጌት አጫወቱ ደስ ይለኝ ነበር እኔ።
በጋራ በሚድልስብሮ።
አዎ፣ ግን ከምርጫው ጀምሮ ነው እኔ ማደንቀው። የመጀመሪያው አዎ፣ በምርጫው የምቃወመው የመጀመሪያ ተቃውሞ ቲሞሪን አለመምረጡ፣ አዎ፣ በኤሲ ሚላን ያለው ቲሞሪን አለመምረጡ ለኔ በጣም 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 በቃ የ coaching staff ኡ ችግር አለበት ነው የምለው።
ተከላካይ ቦታ። ይሄ በተለይ ምክትሉ
እሱን መምረጥ ነበረበት ልጁን። ለምን አሁን ከተመረጡት አያንስም። በመጨረሻ ሰዓት ማጉዌርን መቀነሱም ተቃውሞ አለኝ። ለምን መጀመሪያ እሱን መምረጥ አልነበረበትም። Psychologically ጥሩ አልነበረም። ይሄ ብሔራዊ ቡድን እንቅስቃሴ እንደ ክለብ እስከ ዓመቱ መጨረሻ እስከ 38 ሳምንት ጠብቀህ የምታርመው አይደለም። በአንዷ ጉዳይ ከ tournament ኡ ትወጣለህ። ስለዚህ እንደዛ አይነት ጭንቅ ውስጥ የነበረውን ተጫዋች መጨረሻ አካባቢ እኮ ራሱን አርሞ ጨዋታ ገዳይ፣ የነጥብ መምጫ መነሻ የሶስት ነጥብ መዳረሻም ነበር።
መነሻው ነው።
እሱ አይደለም totally አመቱ ሙሉ ስናይ መጨረሻ ላይ የምትቀንሰው ሰው አይደለም። መጀመሪያ ላይ አለመምረጥ ነበር። ከዛ ውጭ ብዙ ደጋፊዎች የሚቃወሙት ነገር አለ። የዋይት አለመመረጥ ለእኔ በጣም ትክክለኛ ውሳኔ ነው የምለው። ይህ ከሳይኮሎጂ ጋር ከልጁ አለመግባባት ጋር ምናምን አይደለም። ዋይት የአርሴናል የኦዲጋርድ፣ ጆርጂኒዮ፣ ሳካ እዛ አካባቢ የመቀባበላቸው ጉዳይ የሰጠው ነፃነት እንጂ እኔ አይደለም ለእንግሊዝ አርሴናል እሱን ይዞ መወዳደሩ ነው የሚገርመኝ። ምክንያቱም እዛ ቦታ ላይ አርኖልድ፣ እዛ ቦታ ላይ ዳኒ አልቬስ፣ እዛ ቦታ ላይ ካፉን፣ እዛ ቦታ ላይ ያላየናቸው የአርሴናሉ የቀድሞ ካሜሩናዊው ሎረን እነሱን አይተን አሁን የቼልሲው በጉዳት የሚሰቃዩ ጀምስን አይተን ከፍተኛ የኳስ ብቃት የሌለው የተገኘውን ኳስ ምን እንደሚያደርግ እንደ ህንድ ፊልም መጨረሻውን ታውቃለህ።
ወደ ሊሰጥ
አዎ፣ እሱ ላይ ተቃውሞ አያስፈልግም። ቺልዌል አለመመረጡ እኔ ተቃውሞ አለኝ።
Technically ደግሞ እዛ ቦታ ላይ fit ያደርጋል። ግን በቦታው ደግሞ የተመረጠው አባ ጉይ ነው። አንተ በቅርቡ ስታደንቅ የነበረው የክሪስታል ፓላሱ።
ጉይ ምርጥ ነው። አሁን ሌላው ሰውየውን በጣም የምናደንቃቸው ማዮኑን መምረጡ፣ ኢዜን መምረጡ፣ ጎርደንን መምረጡ።
ማዮኑ በተለይ አራት
ኢዜ አመት ሙሉ አውርተናል አውርተናል የሚለው ነገር እንደ ሀብታሙ አያሌው ብዬ ነበር የሚለው ነገር አይነት ስለሆነ እንቶ ኢዜ ማንቸስተር ዩናይትድ፣ አርሴናል፣ ሊቨርፑል ለምን ዝም አሉት? ካቻምና በሮጅሰን በቪዬራ ስር እያለ አሁን ይሄ ልጅ ተቀይሮ የሚገባ ተጫዋች ውጤት ለመቀየር definitely በዚህ አውሮፓ ላይ ተቀይሮ ገብቶ ውጤት በመቀየር ከሚጠቀሱ ተጫዋቾች መሃል አንዱ እሱ ነው።
አሁን ሂሳቡ ከባድ ነው።
ምክንያቱም በግምት ኳስ የማይገፋ፣ በግብር ውጣ pass ማያደርግ፣
ይሄ ዝም ብሎ የሻሞ ኳስ፣ ያልተጣና ኳስ።
እሱን ከዛ ውጭ ማንን ቋሚ ያደርጋሉ ሲል እኔ በቤቴ ቋሚውን ሰርቻለሁ። ከፊት ለፊት በግራ በኩል ፎደን፣ በቀኝ በኩል ሳካ፣ ብቸኛው አጥቂ ኬን፣ ከኬን ጀርባ ፓልመር፣ ከፓልመር ጀርባ ቤሊንጋምና ራይስ።
ኬን፣ ቤሊንጋም፣
ከራይስ ጋር ያለኝን ተቃርኖ ያውቃሉ የአርሴናል ደጋፊዎች። ግን እንግሊዝ የምትሰጠውን ለዚህ ውጤት አሰልጣኙ የሚሰጠውን አስተላለፍ፣ የሚፈልገውን አስተላለፍ ስገምት ራይስና ቤሊንጋምን ነው የሚያጣምረው። ለእኔ ግን ከቤሊንጋምና ከራይስ አንዱን አሳርፎ ለእኔ ማዮኑ ቋሚ መሆን አለበት። Even ማዮኑና ቤሊንጋምን፣ ማዮኑና No, no, no፣ የምን አርኖልድ?
አርኖልድን።
አርኖልድ ከቀኝ በኩል አልነቅለው፣ ኢዜን።
ኢዜን።
አዎ፣ ጋላገርና ራይስን አንድ ላይ ያስገባህለት
ተቃራኒ በጣም ሊበልጥ ነው የሚችለው አባ በጉልበት በአካል።
የኛ ሄንደርሰንና ሚልነርን።
ሚልነርን አክሎ።
እሱን ነው። አንተ እንግሊዝ ላይ ብዙ እምነት የለህም። በአይስላንድም መሸነፉ አንድ ምክንያት ነው። ታሪክ አያይዞም ተርከዋል።
አባ ከ tournament በፊት በአቋም መለኪያ አቋም መፈተሻ ጨዋታ ሶስት ተከታታይ እንግሊዝ ሳታሸንፍ ወደ tournament ስትገባ ከውድድሩ ከምድብ ውጪ ሆናለች።
በመጀመሪያው ምድብ ከምድቧ።
ከምድቧ።
ይሄ ባለፈ ታሪክ።
ባለፈ ታሪክ እነሱ ናቸው የሚያነሱ። እንግዲህ አባ ጫና ማሳደር ከፈለጉ መነሻ ሀሳብ ነው። ነገር ግን ደግሞ
እኔ ግን በዓለም ላይ እንደዚህ አይነት ትርካምርኪ ሚዲያ ይኸውልህ፣ በዓለም ላይ ሚዲያ የጀመሩ የመጀመሪያ ህዝቦች ተብለው ከመካከለኛው ምስራቅ ከባቢሎን እንግዲህ ታሪክ ነጥቀው ነው፣ እዛ አካባቢ መነሻ አለ። ግን formal ሚዲያ ምናምን በመጀመር እንግሊዞች ብዙ ነገር በመጀመር ዓለም ላይ አንደኛ ናቸው። ሚዲያውን እንደዚህ ጀምረው የሀሳብ ነፃነት ምናምን የሚለውን ነገር እኛን አጠጥተው አንዳንዴ ከጎረቤት ጋር ወይም ደግሞ ትራንስፖርት ውስጥ ቁጭ ብለህ ማታወራው ወሬ ያወራሉ። እንግሊዝ ሶስት ጨዋታ ሳታሸንፍ ከዚህ በፊት አልፋ tournament ውስጥ ገብታ በአንደኛው ዙር ትወጣለች። So what? አሁን በአይስላንድ፣ በብራዚል፣ በቤልጅየም ነጥብ ጥላለች።
የነጥብ ጨዋታ አይደሉም፣ የወዳጅነት ነው።
ስለዚህ በአንደኛው ዙር ትወጣለች። ይሄንን ስፖርት ውስጥ እንዲህ አይነት የሚተነብዩ ሰዎች press conference ላይ ሲገባ መጀመሪያ ውጣ ብለህ የምታስወጣው እሱን ነው።
ጋዜጠኛው።
ጋዜጠኛ ዮሐንስ ሳህለ እኛ ሀገር እንዳደረገው የኛ ሀገር ጋዜጠኞች ተገቢያን ውጣ ምንድን ነው ያለበት ሁኔታ አለ። ውጣ ሊባል ይገባል። ዮሐንስ ሳህለ በሶስት ኢትዮጵያዊ ጋዜጠኞች ለምን እንደሚጠመድ ዮሐንስ ሳህለ በቅርብ ቀን በምንሰራው ፕሮግራም ሚዲያ ኮንፈረንስ ላይ መጥተው አንዱ ጓደኛችን የምንወደው ቤተሰባችን ስላስተላልፍ ሊጠይቀው ሲል ተጫውታል ወይ ብሎ ያሰማው፣ አንዱን ደግሞ ጓደኛችንን ከአበል ጋር ከዶላር ጋር በተያያዘ ወጪ ስላላወጣን የመንግስታችን ችግር ስላለበት ወደ አካውንቱ ይመለስ፣ ያ አገር ደግሞ ሙሉ መስተንግዶ ሸፍኖልናል ስላለ እስከ ዛሬ ድረስ ዮሐንስ በየክለቡ እንዳይሰራ ስራ ተደርጓል። ዮሐንስ ሳህለ ይህንንም በማስረጃ እናቀርባለን። ዮሐንስ ሳህለ አይነት እንግሊዛዊ አሰልጣኝ ያስፈልጋል። ውጣ የሚል ቴሌግራፍን፣ ዴሊ ሜልን፣ ስፖርት ምናምን ማስወጣት ለምን መሰለ? ይሄ ተራ ባህላዊ ጥንቁልና ነው። ሶስት ጨዋታ እንደዚህ ከጣልክ እዛ ጋር ይኸውልህ እግር ኳስ በዚህ አይነት
ጉዳይ
በዚህ አይነት አምልኮ፣ በዚህ አይነት ተራ ወራዳ የተሞላ እዛ ውስጥ አይገባም። እግር ኳስ እኮ ያለበትን ከፍታ እዛው አገር ሆኖ አያውቁትም። ቀጥል ፓቻ።
እስቲ አባ እኔ እንደ ለአንተ አንድ ጥያቄ ለመጠየቅ፣ ከጀርመን ብሔራዊ ቡድን አሁን ከያዘችው ስብስብና የእንግሊዝን ስብስብ ስትመለከት በአስፈሪነት በስብስብ ደረጃ ካየክ ከግብ ጠባቂ እስከ አጥቂ ድረስ የተሟላ የተጠናቀቀ በአማካይ እድሜው ለውድድሩ የሚመጥን የአማካይ እድሜና ፍላጎት ያለው በክለቦቻቸው ታሪክ ሰርተው ይሄ የብሔራዊ ቡድን ታሪክ የሚፈልጉ ወጣት ተጫዋቾች ይዘው ሄደው እንግሊዝ ነው። ነገር ግን በአንተ ውስጥ የሚያምነው በእንቅስቃሴ ሜዳው ስታይ በስብስብ የጀርመን ብሔራዊ ቡድንን ነው።
እኔ ይኸውልህ በስብስብ ፓቻ በደንብ አድምጠኝ። እኔ አድማጮችን እስኪ አድምጡኝ ብል ያደምጡኛል። መጀመሪያ አንተን አድምጠኝ ልበል። አርጀንቲና ባለፉት ዓመታት አጥቂዎችን ንጥራ፣ አጉዌሮ፣ ሂጉዌን፣ ሚሊቶ፣ ሜሲ፣ ቴፔዝ፣
ሂጉዌን፣ የሌላ አጥቂ የዓለም
ፓላሲዮስ ጥራልኝ፣
እነ ኤስኩዌል ላቬዚ ያሉበት።
ላቬዚ። እንግዲህ አስብ፣ አጉዌሮና ማነው ናፖሊ የነበረው አሁን የጠራሁት?
ላቬዚ።
ሂጉዌን፣
ሂጉዌን፣
ቴፔዝ፣ ሜሲ፣ ሚሊቶ።
ሚሊቶ፣ ኢንተር ሚላኑ።
ይሄ ሁሉ እያለ የላቲን አሜሪካ ሁለት ዋንጫ በፔናልቲ ስትሸነፍ ሂጉዌን ገደል።
ኮፓ አሜሪካን
የዓለም ዋንጫ final ደርሰው ወደቁ። አሁን ዋንጫ የበላው ቡድን ይኸውልህ፣ የዛኛው ቡድን midfield ሪኬልሜ፣ ጋጎ
እያለ ማቸራኖ ፓስቶሬ ያሉት።
እነሱ ናቸው ያሉት። አዎ፣ የአሁኑስ?
ዲፖል እና ማካሊስተር።
ያ አሁን ጁቬ ያለው፣ ከፓሪስ ሴን ጀርሜን ጣሊያን ሄደው ሮማ ሄደው ፓርዴስ በእነሱ ነው።
ዓለም ዋንጫ
ጥራት ቢሆን አርጀንቲና።
ያኛው
አንዳንዴ የተጫዋቾቹ መግባባት፣ ለ tournament ኡ ያለው መነሳሳት፣ ለዋንጫው ያለው ፍላጎት፣ አሁን ሳካና ፎደን spirit ፈጥረው ፓልመርና ኬንን አግባብተው መናበብ ቢችሉ የትኛውም team ሊያቆማቸው አይችልም። ነገር ግን በጥራትም ዋንጫ ማግኘት አይቻልም። ጥራት ካለህም ዋንጫ የሚከለክል የለም። ስፔን በጥራት ነው ዋንጫ ያገኘችው።
በጥራት።
ኢኔስታና ዣቪን፣ አሎንሶን፣ ቡስኬትን እነሱን ይዛ።
አሎንሶን፣ እነ ቶሬስ።
ስለዚህ እኔ የምለው ምንድን ነው፣ የአሰልጣኙ ሚና ትንሽ ነው። እንግሊዝ ውስጥ እኔ የኔ ስጋት ሙሉጌታ ተስፋዬ አሁን በዚህ ምድር ላይ የለም፣ ወንድማችን ባለቅኔው አያሙሌ ከወገብ በላይ ታቦት ከወገብ በታች ጣዖት ይላል። ለእኔ እንግሊዝ እንደዛ ነች። ፊት ለፊቷ ድንቅ ነው፣ ከኋላ በኩል ትንሽ ያልጠራ ነገር አለ።
ኳስ አቁሞ ለመጫወት።
ስኮልስ እንትና ስቶንስ ጉዳት።
ይሄ እርግጠኛ በኳስ ችሎታው የምትተማመን ነገር ግን
በጣም። አዎ፣ ዎከር ቡድኑ በአምበልነት በሁለተኛ አምበልነት ሊመራ የሚችል ራሱ በግል ሌላ አምበል የሚፈልግ በቃ እብድ ነው፣ እብድ ነው።
ኳስ ወደፊት
በዚህ እድሜው እብድ ነው። አጠግቦ ያለው የክሪስታል ፓላሱ ልጅ አንደኛ ለኔ ጉይ፣ አድማጮችም እሱ ሊያዩ ይገባል።
ጉይ።
በግራ በኩል ሾው ነው።
ግን እየሞከረ
የሾው ተጠባባቂ ማን ነው? ትሪፐርን ግራ ላይ፣ ጎሜዝን ግራ ላይ ማንን ለማድረግ ነው? ከወገብ በታች ጣዖት ያልኩ የሞተ በድን ነው። እንግሊዝ አንድ ጉኢ ነው። ስቶንስ ጤናማ አይደለም። ዎከር ማስታገሻ ያስፈልገዋል። ይሄ የእንቅልፍ መድኃኒት ፍጥነቱን እንዲቀንስ። አሁን እንግሊዝን አለመገመት ለእኔ በፊት ለፊት ባሉ ተጫዋቾች ብቻ ተጽዕኖ መፍጠር ትችላለች። ኋላው መግባባትና በሰውየው የእንቅስቃሴ አውድ ውስጥ ከቆዩ ለእኔ በጣም በጣም ዘንድሮ አድንቄዋለሁ። ከምርጫው ተነስቼ ሊያስገባቸው የሚፈልጋቸው ልጆች ሳይ አሁን ራይስ በጋላገር ነው ሊቀየር የሚችለው። እነዚህ በቦታው የያዛቸው ልጆች ለመረጠው system aggressive፣ ፈጣን የሚጋጩ እነማን ናቸው? ከጉዳት የጸዱ ሁለቱም።
ሁለቱም።
ማዮኑና ቤሊንግሃም ኢዜ እዛ አካባቢ ከፓልመር ጋር ሊሰሩ የሚችሉ ተቀይሮ ገብቶ በግራ በኩል ፎደንን በሳካ በኩል አምጥተህ ሳካን ብታሳርፈው በግራ በኩል ሊገባ የሚችለው ጎርደን ነው ኒውካስሉ። አዎ፣ ስለዚህ ይሄ ቡድን ከፖርቱጋል፣ ከስፔን፣ ከፈረንሳይ፣ ከጣሊያን፣ ጣሊያን ሁሌ ነው መገመት ያለብን። ለዛውም ስፓሌቲ ይዞ ስለዚህ እኔ ሁሉንም በተራ በተራ እንስራለን።
ከጀርመን።
እንግሊዝ ለዋንጫ ለመገመት አይቻልም። ከምድቧ ኮርታ ነው የምታልፈው ነው የምለው።
እንግዲህ አባ የኔ ደግሞ በተቃራኒው ነው። እኔ ጀርመን ብሔራዊ ቡድን ባዘጋጁበት ዩሮ በሀገራቸው ዋንጫውን ያስቀራሉ ነው የሚለው። የዚህም ደግሞ መነሻ ሀሳብ ከኒግልስማን እና ከክሩስ ጋር አያይዘን ሀቨርትን ከፊት የማጫወታቸውን ጉዳይ አገናኝተን ያው አባ አንድ ፕሮግራም እኛ እዚህ ጋር እናውራ እንጂ ሀሳቡን ከየትም ስለማያገኙት የራሳችንን ሀሳብ ስለምንሰራ ችግር የለው።
አንድ ፕሮግራም።
ግን አባ አንድ ታሪካዊ አጋጣሚ አለ። ሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን በአንድ ወቅት ዩሮን ኢጣሊያን ባነሳችበት የውድድር ዓመት በቀጣዩ የውድድር ዓመት ይዘው የሄዱትን የስብስብ የአማካይ እድሜ ነው ይዘው የሄዱት። ዋንጫውን ያነሳውን ዩሮን ያሳካውን የብሔራዊ ቡድን ስብስብ 72% አባ ቀንሰዋል። ዌምብሌ ላይ ዋንጫውን ካነሱበት። ይሄን ለሚሰማ ለአብዛኛው አድማጭ እንትን የሆነ ከልምድ ጋር ከእድሜ ጋር ሊያያይዙ ይችላሉ። ነገር ግን ስፓሌቲ ልምድን ሳይሆን የዕለታዊ ብቃትን ስፓሌቲ ውስጥ የሚያስመርጠው። ልምድ ቢሆን ቶቲ ሮማ ውስጥ እንደነገሰ በስፓሌቲ ውስጥ bench ሳይሆን ይቀጥል ነበር። ናፖሊ ውስጥ ኦሲሜን ድጋሚ የመነሳቱ ሚስጥር ስፓሌቲ ነው። የኦሲሜንን መጥፋት መነሻ ስፓሌቲ ነው ነው የሚሉት ካጨዋወቱ ጋር ተያይዞ እና እሱንም ይዘን እንመጣለን። ዴላፎንቴ አባ የስፔኑ ብሔራዊ ቡድን አሰልጣኝ ሰባት international ጨዋታ ብቻ ነው ያደረጉት። ካለፉት ዩሮ ካየናቸው አንዱን ጣሊያን አንዱን ፖርቱጋል ሲያሸንፉ ከነሱ ውጭ ያሉትን ሁለቱን ዩሮ ተከታታይ ያነሳ የስፔን ብሔራዊ ቡድን ታሪኳ እንዳይጠፋ በአጭር ዓመት ውስጥ።
ባሻ፣ ግን እኮ አሰልጣኙ ልጆቹን ይዞ international ውድድር አርግ እንጂ ልጆቹ international football ውስጥ እኮ ነው የቆዩት። የባርሴሎና፣ የሪያል ማድሪድ፣ የአትሌቲኮ ማድሪድ ተጫዋቾች ናቸው። አድማጮች፣ ለዛሬ ያዘጋጀነውን አጭር ፕሮግራም በዚህ አጠቃለናል፣ ቋጭተናል። ሀሳብ አስተያየት ካሎት በ comment መስጫው ያቀብሉን። አብዲና ፓሻ ነን። በአብዲ ራዋ ቲዩብ ሰላም ቆዩን።